Really?
Yeah. And he knows my hand. He doesn't Oh, and this one. It's the last one, and I want you to get the juice. Yeah. That's it. You wanna lick it? Lick it. You want me to lick it too? Come.
Oh, keep that away from him.
So now when we finish, We will be back for him.
Really?
Okay?
አሁን ወደ ዛሬዋ እንግዳችን እናልፋለን። ከሶማሌላንድ ነው የመጣችው። ነጁ ጂሚ ትባላለች። ከአንበሶችና ከአቦ ሸማኔዎች ጋር እየዋለች የምታድር የምትላፋም ናት። ከእርሷ ጋር የተደረገው ጨዋታ እንዲህ ይቀርባል።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
كيف كويس تمام?
አልሐምዱሊላህ ረብል ዓለሚን።
ምናምን የለም ከኔ ጋር እሺ፣ ማውራት ብቻ ነው፣ ወሬ ወሬውን ብቻ ነው። ትንሽ አስፈርተሽኝ ነበር መጀመሪያ ወደ ስቱዲዮ ስጋብዝሽ። ንጁም ጂሚ ሰይድ፣ የዛሬዋ የሸገር መዝናኛ የሐሙስ እንግዳችን ለየት የሚያደርግሽ አንቺ ኑሮሽ ከእንስሳት ከዱር እንስሳት ጋር ነው። ከአንበሳ ጋር እነ አቦ ሸማኔ ምናምን ከእነሱ ጋር አንድ ላይ ነው የምትኖሪውና ይሄ በጣም የተለየ ነገር አድርጎሻል። እስቲ መነሻችን የት ነው የተወለድሽው?
የተወለድኩት ሶማሌላንድ ይባላል።
እድገትሽስ?
ሀረር ነው። ከዛም በኋላ በጣም አንድ አመት ሳይሞላኝ ነው ወደ ናዝሬት የመጣነው። ቤተሰብ ቤት ቀየረና ናዝሬት መጣን እና ናዝሬት ነው ያደግኩት። ትምህርት ቤት የሄድኩት ናዝሬት ነው። High school የጨረስኩት እዛ ነው።
እንግዲህ አሁን ስቱዲዮ ስትገቢ ሳይሽ አድማጮቻችን ሬዲዮ ሆኖ ማሳየት አቅቶኝ ነው እንጂ እጆችሽ፣ ሰውነትሽ በጣም
እጅ ያው የተደባዳቢ እጅ ይመስላል።
ተቧጭረሽ ተቧጭረሽ ነው የመጣሽው። ይሄ ከእንስሳቱ ጋር ስትላፊ ነው ይሄ ሁሉ ቡጭርጭሪያ?
አዎ፣ ከእነሱ ጋር ያው እርስ በርሳቸው ሲጫወቱ የእነሱ fur ስላላቸው አይጎዳዱም። ገባ ግን የኛ ትንሽ ጫር እንኳን ሲል ይጋነናል እጃችን ላይ ቆዳ።
ጠቋቁሯል። ተጫጭረሻል እኮ በጣም።
በቃ የኔ ውበቴ ነው። በጣም ነው የምወደው። ደስ ነው የሚለኝ። አይከፋኝም። እንደዚህ ሲቧጭሩኝም ደስ ይለኛል። ማስታወሻ ነው።
የተቦጫጨርሽ ትቀጥያለሽ ማለት ነው ከነሱ ጋር።
ምንም ችግር የለም። መልሶ ይድናል። በዛ ላይ ደግሞ እኔ ሳየው ሁሌ አስታውሳለሁ። በቃ ደስ ነው የሚለኝ። ደስ ይለኛል።
ደስ ይልሻል። በቃ ከእነሱ ጋር እየኖርሽ መሆኑን ስታስቢ በሄድሽበት አካባቢ ሁሉ።
አዎ።
አንድ ጊዜ ልቧጭረሽ እንዴ?
አይ።
እንስሳ
የሰው ብቻ የሰው አይደለም።
በጣም ብዙ ጭሪያዎች ናቸው። እንግዲህ ይሄ አንበሳውም አቦሸማኔውም ነው የሚቧጭርሽ?
አዎ፣ ያው እነሱ ሮጠው ሲያቅፉ አንዳንድ ጊዜ ጥፍራቸው በመሀል አንተን እነሱም አስበውት አይመስለኝም። ከፍቅር የተነሳ ስለሆነ እኔም በፍቅር እቀበለዋለሁ። ደስ ይለኝ።
እስቲ ኑሮ ምን ይመስላል ከእነሱ ጋር? አኗኗርሽን ለአድማጮች ንገሪያቸው።
በጣም ነው ደስ የሚለው። በቃ በንጹህ ፍቅር አብረን እንኖራለን። በ silent።
ምንም የሚለወጥ ባህሪ የለም። አንበሳ እኮ በጣም የሚፈራ ነው። አቦ ሸማኔም ቢሆን ነብርም አለ።
አይ፣ ከነብር ጋር አንድ ጊዜ ተገናኝተናል። በጣም ደስ የሚል የመጀመሪያ የነበረ ውብ ነው። በቃ አይኑን ስታየው ትደነግጣለህ። ፊቱ በጣም ኮስታራ ነው። በቃ።
እንዴትና በምን አይነት አጋጣሚ ነው ከነብር ጋር የተገናኘሽው?
የተገናኘሁበት ምክንያት አንድ ሶማሌላንድ ውስጥ ነው። ሰዎች ቤት ነው ያገኘሁት። ጠርተውኝ ወደ 120 ኪሎ ሜትር ሄጄ ነው እሱ ላይ እና በጣም አንድ አመት አልሞላውም የሆነ ጎረምሳ፣ ደስ የሚል ጎረምሳ ነበር እና ለመንካትም አብሬ ለመጫወትም እድሉ ገጥሞኝ ነበረ። ያስፈራል። ምክንያቱም የመጀመሪያ ጊዜ ነው። እኔንም ሲያየኝ እሱ የመጀመሪያ ጊዜው ነው። አላሳደግኩትም፣ ምግብም አላበላሁትም። አየ እና ልክ ህጻን ልጅ ቤት፣ ባልና ሚስት ቤት ሄደ ህጻን ልጅ ስታይ እንዴት ነው የሚያዩ?
እንግዳ።
እንግዳ። አዎ፣ እንደዛ ነበር። ግን ጥሩ ጥሩ ነበር። ትንሽ ጊዜ ባሳልፍ አብሬው ወይም በወስደው ደስ ይለኝ ነበር። ነገር ግን በቃ በዛ ሰዓት ቁጭ ብዬ አብሬው ነክቼው እኔ ደስ ብሎኝ የተመለስኩበት ሁኔታ ነበር።
እነዚህን እና አንበሳንና እና አቦ ሸማኔን የት አካባቢ ነው ሰብስበሽ ከእነሱ ጋር የምትኖሪው?
የመጀመሪያ አቦ ሸማኔ የዛሬ 15 አመት የምኖርበት አካባቢ ያው route ነበረ። በዛ በኩል smuggle ተደርጎ ገብቶ ወደ ዱባይ፣ ሳውዲ አረቢያ የሚወሰዱበት ጊዜ ስለነበረ እስካሁንም ያለ ነገር ነው፣ እንደ በፊቱ ባይሆንም ማለት ነው። እና ሰዎች ሁለት ትንንሽ ይዘው አይቼ ነው፣ ያው እርግጠኛ ነኝ ከኢትዮጵያ ስለሚመጣ አጋጣሚውን ተጠቅሜ ወደ ኢትዮጵያ መልሼ ያመጣዋቸውና ሀርጌሳ ነበር።
የት ነበርሽ ያኔ?
ሶማሊያ ክልል ሆኖ ሶማሌላንድ ይባላል። ሶማሊያ ትልቁ ደቡብና ሰሜን ተብለው ተከፋፍለዋል። እና እኔ ወደ ሰሜን ነው ያለሁት። ሶማሌላንድ ይባላል። የሶማሌላንድ ዋና ከተማ ሀርጌሳ ይባላል። እዛ ነው የምኖረው። ቦረማ እያለን ሰበስብ ነበር እንስሳ።
በቃ እየሰበሰብሽ የራስሽ ክልል ሰራሽላቸው?
ሰበስባለው።
ነው አንቺ እያሳደግሻቸው ከአንቺ ጋር?
የዛን ጊዜ አቡሸማኔ ምናምን አላየሁም፣ ግን የማይ የነበረው baboon monkey ዎች እና ቤት ይዤ መጥቼ እንደውም አንድ ጊዜ ትዝ ይለኛል አኑሬው ነበረ ትንሽዬውን። አብረን ሁላ ሻወር እንወስድ ነበረ። ማማ አጥበው ነበረ። በቃ እንደ ልጅ እዚህ ላይ ተለጥፎብኝ ነበር የሚውለው። ጥሩ ፍቅር ነበር። 2013 አካባቢ ስራ መቀየር ስለነበረብኝ ወደ ጅቡቲ ሄድኩኝ። ሌላ እንደዚህ አይነት ቦታ ማለት ነው።
እንደዚሁ የዱር እንስሳት ጅቡቲ ውስጥ።
የዱር እንስሳ የሚኖሩበት ቦታ። Conservation ነው። Deccan Refuge ይባላል። የ animal refuge ማለት ነው። የእንስሳቶች refuge ቦታ እዛ ሰራ ነበረ እና ከዛ በፊት ነበር አንበሶቹን ያሳደግኳቸው ማለት ነው። አሁን ወደ ስድስት አሉ። ሁለት ስድስት አንበሶች አሉ።
ስድስት አንበሶች አሉ። ትልልቅ ሆነዋል እነሱ።
በጣም ትልልቅ ሆነዋል። አጋጣሚ እኔ እዛ እያለሁ ስለተወለዱ እና እኔ ያው ለማሳደግ እነሱን በጣም እፈልግ ስለነበረ chance ኡን ተጠቀምኩ ለማሳደግ እና 2 አመት አሳደግኳቸው። ከዛ በኋላ በጣም ትልቅ ስለሚሆኑ የግድ cage ውስጥ ማስገባት ነበረብንና cage ውስጥ አስገባናቸው። ይሄ የሚመከር ነገር አይደለም። የ wild animal ን አንድ ትንሽ cage ውስጥ እንዲ አዎ።
በነጻነት እንዲኖሩ ማድረግ ነው የሚመረጠው። አይደለ? የዱር ናቸው ላይ እንደፈለጉ ሆነው።
አዎ፣ አንድ ጊዜ የሆነ እንትን አይቼ ነበር መሰለኝ ኢንተርኔት ላይ፣ በጣም ደስ የሚል ነገር፣ እንስሳቶቹ ነጻ ሆነው field ኣቸው ላይ ማለት ነው። አንተ መጎብኘት የሚፈልግ ሰው cage ውስጥ ገብቶ እየተዟዟሩ አንበሶቹን ያያሉ። ምክንያቱም የእነሱ ቦታ ስለሆነ እነሱ ሳይሆኑ አንተ ነህ cage ውስጥ መሆን ያለብህ። የሰው መኖሪያ አለው። የእንስሳ መኖሪያ ጋር ስትሄድ ደግሞ በነጻነት እነሱን መተው አለብህ ነጻ እንዲሆኑ። ምክንያቱም ነጻ ናቸው፣ ነጻ ሆኖ ነው የተፈጠሩ።
እኔ በቪዲዮ ምስሉ ላይ እንደተመለከትኩትና እንደገረመኝ አንቺ በሆነ አጥር ክልል ውስጥ ከአንበሳ ጋር ከአቦ ሸማኔዎች ጋር ትላፊያለሽ፣ አብረሽ ትንከባለያለሽ። ይሄንን ነገር ነው ያየሁት። እና እነዚህ ሜዳ ላይ ቢለቀቁ ደግሞ ወደፊት ከሌሎች ከዱር ካሉት አንበሶች ጋር ይላመዳሉ። እንደዚህ አይነቱ ጨዋታ ላይመጣ ይችላል እዛ።
አይ፣ አንድ ጊዜ captive ውስጥ ከገቡ ህጻን እያሉ ነው፣ አየህ፣ ከእናትና ከአባታቸው ሰርቆ የሚያመጡት አይደለም። አንበሳ ከሆነ ከእናት ከአባቱ ነው። አቡሸማኔ ከሆነ ደግሞ ከእናታቸው ላይ ሰርቆ ስለሚያመጡት በህጻንነታቸው ይሄ wild free ነቱን እንሰብረዋለን። በቃ ወደ መልሰን ወደ wild ለማስገባት እነሱን በጣም ችግር ነው። ምክንያቱም አንበሳም አቡ ሸማኔም ልጆቻቸውን ሲያሳድጉ በጣም ብዙ የሚማሩት ነገር አለ ከእናትና ከአባቶቻቸው ከልጅነት ማለት ነው። ያንን ትምህርት አግኝተው ካላደጉ በስተቀር